ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለት ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች የአገዛዙ ጦር አዲስ የተጠናከረ ዘመቻ ለመክፈት ተግባራዊ እንቅስቃሴ መጀመሩ ተሰማ። በክልሉ በፋኖ ኃይሎችና በአገዛዙ ጦር መካከል የሚደረገው ውጊያ እንደቀጠለ ይገኛል። በሰሜን ሸዋ ዞን ይፋት ቀጠና ለ6 ተከታታይ ቀናት የነበረው ጥቃት ቀልብሰናልና ህዝባችንንም ተከላክሏል ሲሉ ደግሞ የፋኖ ኃይሎች አስታውቋል። በዚህ ላይ ዝርዝር አለን። ህወሓት በኢትዮጵያና በኤርትራ መካከል ለጦርነት ዝግጅት የሚመስሉ ወታደራዊ እንቅስቃሴዎችን እያየው ነው አለም። በኢትዮጵያና በኤርትራ መካከል የተፈጠረው መቃቃር ለእኛ አሳሳቢ ነው ብሏል የህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ። አቶ አማኑኤል አሰፋ ከሻዕቢያ ጋር ሲዶልቱና ሲመክሩ የነበሩ የብልጽግና መንግስት ሰዎች ግን እኛን ሲመክሩ ማየታችን አሳዛኝ ነው ሲሉም ተደምጠዋል። በዝርዝር እናያለን። ቻይና በኤርትራ ላይ የሚወሰዱ እርምጃዎች እንደማትደግፍ አሳወቀች። ዛሬ አስመራ የሚገኘው የቻይና ኤምባሲ በኩል እንዳሳወቀችው ከሆነ ዓለም አቀፍ ተቋማትና ሀገራት በኤርትራ ላይ የሚወስዱት እርምጃ እየተቃወምኩ እገኛለሁ ብላለች። በዚህም ላይ ተጨማሪ አለን። በኢትዮጵያ ባለው ጦርነት ምክንያት የተፈናቀሉ ዜጎች ቁጥር 3.3 ሚሊዮን ደርሷል ተብሏል። በአሁኑ ሰዓት የሀገር ውስጥ ተፈናቃዮች ለከፍተኛ ችግር ተዳርገዋል የተባለ ሲሆን ከጊዜ ወደ ጊዜ የተፈናቃዮች ቁጥር እየጨመረ መጥቷል ተብሏል። ለዚህ ደግሞ ዋነኛው ምክንያት አገዛዙ እያስፋፋ ያለው ጦርነት ነው። በዚህ ላይ ዝርዝር አለን። የብልጽግና መንግስት ሙሰኝነትን ልክ የሌለውና ተጠያቂነትን ማስፈን ስለማይፈልግ አሁን ላይ በሀገሪቱ አስቸጋሪ ሆኗል ብሏል አንድ የፖለቲካ ፓርቲ። ፓርቲው በሶማሊያ ክልል አሁን ላይ የተንሰራፋውን ሙሰኝነት በመጥቀስ የብልጽግና አገዛዝ ሙሉ ለሙሉ በሚባል ደረጃ ሙሰኝነትን ዋና ስራው አድርጓል ብሏል። ዝርዝር አለን። የአሜሪካው ፕሬዝዳንት ትራምፕ ከዘሌንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ በግልጽ እንድታቆም ወስነዋል። ታዲያ ይህም በተመለከተ የተለያዩ ዓለም አቀፍ ተቋማትና ሀገራት መሪዎች ማስተያየታቸውን እየሰጡ ነው። የአስተያየቶቹን ጭብጥና ትራምፕ የወሰኑትን ውሳኔ በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። ህወሓት በኢትዮጵያና በኤርትራ መካከል ለጦርነት ዝግጅት የሚመስሉ ወታደራዊ እንቅስቃሴዎችን በግልጽ እያየው ነው አለም። በኢትዮጵያና በኤርትራ መካከል የተፈጠረው መቃቃር ለኛ አሳሳቢ ነው ያለው ህወሓት በምክትል ሊቀመንበሩ አቶ አማኑኤል አሰፋ በኩል ነው። አቶ አማኑኤል አሰፋ በትላንትናው ዕለት ብራክ ከተሰኘ ሾው ጋር ባደረጋቸው ቆይታ ከሻዕቢያ ጋር ሲዶልቱና ሲመክሩ የነበሩ የብልጽግና መንግስት ሰዎች ግን እኛን ሲመክሩ ማየታችን አሳዛኝ ነው ብለዋል። ከቅርብ ጊዜያት ወዲህ እየጎላ የመጣው የኢትዮጵያና ኤርትራ መንግስት መካረር አካቶታል ተብሎ የተወነጀለው ህወሓት በሁለቱ ሀገራት መካከል የተፈጠረው መቃቃር እኛንም አሳስቦናል ነው ያለው። በብልጽግና አገዛዝ በኩል የኢሳያስ እጅ በህወሓት ውስጥ ገብቷል፣ ይህም የፕሪቶሪያን ውል ለማፍረስ የታለመ ነው የሚለው አቤቱታ ከተሰማ ከሳምንታት በኋላ ህወሓት በኤርትራና በኢትዮጵያ መካከል ያለው ውጥረት አሳስቦናል፣ ካሊያም ደግሞ ሆን ተብሎ ሴራ አለበት ብሏል። አቶ አማኑኤል አሰፋ የህወሓት ምክትል ሊቀመንበር ሲሆኑ ቀይ ባህርን ማዕከል ያደረገ የቃላት ልውውጦች በሁለቱ ሀገራት መካከል እያየን ነው ያሉ ሲሆን ዝግጅቱ የሚመስሉ ወታደራዊ ትዕይንቶችን በየቀኑ እንመለከታለን ብለዋል። አቶ አማኑኤል እነዚህ ሁኔታዎች ወደ ሰላማዊ መንገድ ይሄዳሉ ብዬ አልገምትም ያሉ ሲሆን ነገር ግን በጦርነት የሚፈታ ጥያቄ የለም በማለት ስጋታቸውን ተናግረዋል። ህወሓት ራሱ የትግራይ የጦር አመራሮች ከኤርትራ ጋር ግንኙነት ፈጥረዋል ስለተባለው ጉዳይ የተጠየቁት አቶ አማኑኤል ህወሓትም ሆነ የጸጥታ ኃይሉ ይህ እያደረገ አይደለም ባይ ናቸው። ህወሓትም ሆነ የትግራይ የጸጥታ ኃይል ከኤርትራም ሆነ ከሌላ ኃይል ጋራም ከፌዴራል መንግስት ተጻራሪ የሆነ አካሄድ እንደማይከተል ሊታወቅ ይገባል ይላሉ። አቶ አማኑኤል የታቀደ ሴራ ወይም ማስፈራሪያ ካልሆነ በስተቀር ህወሓት ከኤርትራ ጋር ግንኙነት አለው ተብሎ ማስረጃ ሊቀርብበት አይችልም ያሉ ሲሆን በህገ መንግስቱና በፕሪቶሪያ ስምምነት መሰረት እንደ ክልል የታወቁ ህጋዊ አካሄዶችን ብቻ ነው እንድንከተል የተፈቀደልን እነሱን እያደረግንን ይላሉ። ህወሓት ሰላማዊ ፎርሙላ ብቻ ተከትሎ የሚሄድ ነው የሚሉት አቶ አማኑኤል እየሰራን ያለነው ሰላማዊና ህጋዊ ፎርሙላዎች ተከትለን ነው። ይህ ማለት በህገ መንግስቱና በፕሪቶሪያ ስምምነት መሰረት ነው የምንከተለው ይላሉ። በሰላም ተስፋ ስለማንቆርጥ ከዚህ የተለየ አካሄድ አንከተልም የሚሉት አቶ አማኑኤል አሰፋ ከጥርጣሬ ባለፈ አንድ ማስረጃ ሊቀርብን አይችልም ሲሉ ከኤርትራ ጋር የሚሆን ከሌላ ኃይል ጋር በኢትዮጵያ በተጻራሪ ተሰልፋችኋል ብሎ ማስረጃ የሚያቀርብን አካል ካለ ይምጣ ብለዋል። መሰል የስም ማጥፋት ዘመቻዎችን እየተካሄደ ያለው ወይም የታሰበ ሴራ ወይም ሆን ተብሎ አሊያም ደግሞ ሉዓላዊነታችን ቢደፈር ወይም ብትገደሉ ብትወረሩ ዝም በሉ ለማለት የታሰበ ሊሆን ይችላል ያሉት አቶ አማኑኤል አሰፋ ቀጥለውም እኛ ግን ሰላማዊ የፖለቲካ መንገድ ነው እየተከተለን ያለው ሲሉ አቋማችን ነው ይላሉ። በኢትዮጵያና በኤርትራ መካከል ለጦርነት ዝግጅት እየተደረገ እንደሚገኝ እያየን ነው የሚሉት አቶ አማኑኤል አሰፋ አሁን ላይ ህወሓት ነገሮችን በሰከነ መንገድ በሰላማዊ መንገድ መፍታት ይቻላል የሚል እምነት አለው ይላሉ። ከህወሓት በላይ በጦርነት የተጠበሰ የለም፣ ጦርነት ክፉ ነውና የሚሉት እኒሁ አመራር በጦርነት ተጀምሮ በጦርነት የሚጠናቀቅ ነገር ግን የለም ብለዋል። የእኛ ሰዎች ሲሉ የጠሯቸው የጊዜያዊ አስተዳደር መሪዎችን ከፌዴራል መንግስቱ ጋር በነበረው ውይይት DDR ይፈጸምና የትግራይ ሰራዊት ቶሎ ወደ ፌዴራል ሰራዊት ይቀላቀል በማለት በተጨማሪም የፌዴራል ሰራዊት ወደ ትግራይ ይግባና ድንበር ይጠብቅ የሚሉ ሀሳቦችን ሲያቀርቡም ተቃውሞ ሆናቸዋል ሲሉ ገልጸዋል። ከዚህ በፊት በእነዚህ ጉዳዮች ላይ የተለያዩ አሉባልታዎች ሲነዙ የነበረ ቢሆንም በህወሓት ደረጃ ግን የ DDR አፈጻጸም ቶሎ አልቆ በክልሉ የሚንቀሳቀሰው የጸጥታ ኃይል የፌዴራል ኃይልን ይቀላቀል ብሎ የቀረበው በዚህ ጉዳይ ላይ ከዚህ በፊት የተለያዩ ውንጀላዎችና የስም ማጥፋት የሚመስሉ ወሬዎች ሲንቀሳቀሱ የነበረ ሲሆን ህወሓት ይህንን ጉዳይ እስካሁን ድረስ አላረጋገጠም ነበር። የሰራዊቱ ወደ መከላከያ መቀላቀል ራሱን የቻለ ጉዳይ ነው የሚሉት አቶ አማኑኤል አሰፋ፣ ነገር ግን የተቃቃሪ የሁለት ሀገራት ወታደሮች ወደ ድንበር ማቀራረብ ግን ኃላፊነት የጎደለው ተግባር ነው ካሉ በኋላ ተቃውሞ ነዋልም ብለዋል። በእርግጥ በአሁኑ ሰዓት ዓለም አቀፍ ማህበረሰብ የኤርትራ ኃይሎች በትግራይ ውስጥ ይገኛሉ ቢሉም ለዚህ መፍትሄ ይሆናል ያሉትን ግን አልጠቆሙም። የህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ የኢትዮጵያና የኤርትራ ኃይሎች መረጋጋት አለባቸው ካሉ በኋላ ሀገራቱ ወደ ጦርነት ቢገቡ የጦርነት አውድማ የምትሆነው ትግራይ ናት ሲሉ ስጋታቸውን ገልጸዋል። ከዚህ ባለፈም አሁን ባለው የጂኦ ፖለቲካ ሁኔታ የሌሎች ሀገራት ጦርነት አውድማ እንዳንሆን እንሰጋለን ያሉት አቶ አማኑኤል ከሻዕቢያ ጋር ሲዶልቱና ሲመክሩ የነበሩ የብልጽግና መንግስት ሰዎች ግን እኛን ሲመክሩ ማየታችን አሁን ላይ አስተዛዛኝ ሆኖብናል ሲሉም ተደምጠዋል። በአማራ ክልል የተለያዩ አካባቢዎች የአገዛዙ ጦር አዲስ የተጠናከረ ዘመቻ ለመክፈት ተግባራዊ እንቅስቃሴ መጀመሩ ተሰማ። በክልሉ ፋኖ ኃይሎችና በአገዛዙ ጦር መካከል የሚደረገው ውጊያ ዛሬም እንደቀጠለ ይገኛል። በሰሜን ሸዋ ይፋት ቀጠና ለ6 ተከታታይ ቀናት የነበረው ጥቃት ቀልብሰናል፣ ህዝባችንን ተከላክለናል ሲሉ የፋኖ ኃይሎች ደግሞ አስታውቀዋል። መነሻውን ደብረ ብርሃን ከተማ በማድረግ ዙ 23 ፒምፒ ወይም ብረት ለበስ ታንክ፣ ሞርታርና ዲሽቃ የመሳሰሉ ከባድ መሳሪያዎችን የታጠቀ ከ15 በላይ አውቶቡስ በላይ የአገዛዙ ጦር በባሶና ወራና ወረዳ ድቡትና ዋዩ አካባቢ ገብቶ ከባድ ውጊያ ከፍቶ እንደነበር የፋኖ የመረጃ ምንጮች ለኢትዮ ኒውስ ተናግረዋል። በአገዛዙ ጦር ለከፈተው ጥቃት ምላሽ የሰጡ የፋኖ ኃይሎች በተለይም ከድቡት ወደ ዋዩ የተንቀሳቀሰው ጦር ወደ ሸበቶ ጉር ሚካኤል በመሳብ ከፍተኛ ጉዳት አድርሰንበታል ሲሉ አስታውቀዋል። በተመሳሳይ ከደብረ ብርሃን ከተማ ወደ ጫጫ ክፍለ ከተማ በጽጌሬዳ በኩል ወደ አንጎሎላና ጠራ ወረዳ አዲስ አበባ የተንቀሳቀሰ የአገዛዝ ጦር ከፋኖ ኃይሎች ጋር ከባድ ውጊያ ማድረጉም ተሰምቷል። በውጊያው ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል የሚሉት የአካባቢ መረጃ ምንጮች ከውጊያው ጋር ምንም ግንኙነት ያልነበራቸው ንጹሐንም በአገዛዙ ተገድለዋል ተብሏል። ከደብረ ብርሃን ከተማ ቅርብ ርቀት የምትገኘው ሊቼ ኩኬለሽ እና ሳሪያ አካባቢ ሌሎች በቀጠናው ውጊያ የተደረገባቸው ስፍራዎች መሆናቸውን ለማወቅ ተችሏል። በተያያዘም ላለፉት 6 ተከታታይ ቀናት የአገዛዝ ጦር በከባድ መሳሪያ ታግዞ ብዙ የሰው ኃይል አሰልፎ ጥቃት የከፈተበት የሸዋ ይፋት ቀጠና በነበረው ውጊያ በድል ተመክቷል ሲሉ የፋኖ ኃይሎች አስታውቀዋል። አገዛዙ ከኤፍራታና ግድም፣ ከኦሮሞ ብሔረሰብ አስተዳደር ዞን መንዝማማና ሌሎች አካባቢዎች የፖሊስና ሚኒሻ ኃይልን ከመከላከያ ጋር አጣምሮ በአርብ ገበያ፣ በፈረደ ውሃ፣ ባለላ፣ በፋልማና በበርግቢ አካባቢዎች ውጊያ ከፍቶ ቢሰነብትም ከ6 ተከታታይ ቀናት በኋላ ድል አድርገናል ሲሉ ነው ያስታወቁትም። በዚህም ህዝባችን ከአገዛዙ ጥቃት ተከላክለናል ብለዋል የፋኖ ኃይሎች። አገዛዙ በቀጠናው ለቀናት ላደረገው ዘመቻ 3 ክፍለ ጦር መከላከያና ሙሉ የአካባቢውን የጸጥታ ኃይል አሰማርቶ እንደነበረም ታውቋል። በተመሳሳይ በሰሜን ጎጃም ዞን ደቡብ ሜጫ ወረዳ ከግርጭጭ ከተማ ቅርብ ርቀት ጋር ጋፊት ገብርኤል አካባቢ ሌሊቱን ውጊያ ሲደረግ እንደነበር የአካባቢ መረጃ ምንጮች ለኢትዮ ኒውስ ተናግረዋል። በሌሊቱ ውጊያ የደረሰው ጉዳት በውል አልታወቀም የሚሉት የመረጃ ምንጮች፣ ሆኖም ግን ዛሬ ጠዋት ጀምሮ የአገዛዙ ጦር ወደ ተለያዩ አቅጣጫዎች ከባድ መሳሪያዎችን በመተኮስ በንጹሐንና ንብረት ላይ ጉዳት እያደረሰ ይገኛል ብለዋል። ዛሬ በምስራቅ ጎጃም ዞን አነደድ ቀጠና ወጀል፣ ዱቄና ለቆማ መገንጠያ አካባቢዎች በተደረገ ውጊያ የአካባቢው ሚኒሻ ጠርናፊን ጨምሮ ከ20 በላይ የአገዛዙ ጦር አባላት መገደላቸውም ተሰምተዋል። ብዙዎቹ የተገደሉት በደፈጣ ጥቃት ነው ሲሉ የአካባቢው የፋኖ የመረጃ ምንጮች ተናግረዋል። በማዕከላዊ ጎንደር ዞን ሻውራ ከተማ ደግሞ የፋኖ ኃይሎች በወሰዱት እርምጃ የፖሊስና የሚኒሻ አባላት መገደላቸውን ነዋሪዎች ተናግረዋል። በትላንትናው ዕለት በሶስት አቅጣጫ ወደ ሻውራ ከተማ የገቡት የፋኖ ኃይሎች ጥቃቱ ከፈጸሙ በኋላ ተመልሰው ከከተማዋ መውጣታቸውን የተሰማው። በሌላ በኩል የአገዛዝ ጦር በክልሉ የተለያዩ አካባቢዎች አዲስ የተጠናከረ ውጊያና ዘመቻ ለመክፈት ተግባራዊ እንቅስቃሴ መጀመሩን የኢትዮ ኒውስ የመረጃ ምንጮች ጠቁመዋል። አገዛዙ መከላከያ፣ ፖሊስና ሚኒሻ በጋራ ጥምር ጦር በሚል በጋራ በመጠርነፍ እንቅስቃሴ ጀምሯል ሲሉ የመረጃ ምንጮች ነግረውናል። በዚህም ከትላንት ሌሊት ጀምሮ ወደ ቋሪት፣ አቸፈር፣ ህብስት፣ ባህር ዳር ዙሪያ፣ እብናት፣ ጋይንት፣ በለሳ፣ ጃዊ፣ አምባሰል፣ ጋዞ እንዲሁም ሀገረ ማርያም፣ አንጎለላና ጠራ፣ ስናንና ሌሎች አካባቢ ሰራዊቱን በሰውና በትጥቅ በማጠናከር እንቅስቃሴ ጀምሯል ተብሏል። የአገዛዙ የብልጽግና ባለስልጣናት በቅርቡ የህግ ማስከበር ሲሉ የጠሩትን ጦርነት በመጪዎቹ 3 ወራት ለማጠናቀቅ ዝግጅታችንን አጠናቀናል ሲሉ መደመጣቸው ይታወቃል። በፋኖ ኃይሎች በበኩላቸው አገዛዙ በተለያየ ጊዜ ተመሳሳይ እቅድ ይዞ ተንቀሳቅሶ ለውጥ አላመጣም፣ ያሁኑ የቀጠሮ ዘመቻም ካለፉት የሚለይ አይሆንም ሲሉ በመግለጽ ላይ ይገኛሉ። ቻይና በኤርትራ ላይ የሚወሰዱ እርምጃዎችን አልደግፍም አለች። ቻይና ዛሬ አስመራ በሚገኘው ኤምባሲዋ በኩል እንዳሳወቀችው ዓለም አቀፍ ተቋማትና ሀገራት በኤርትራ ላይ የሚወስዱት እርምጃ እቃወማለሁ ብላለች። ኤርትራ በሰብአዊ መብት አያያዝና በዓለም ሰላምና በሕዝቦች አብሮነት ላይ በዓለም ላይ ያላት ሚና ገንቢ ባለመሆኑ በብዙዎች ዘንድ የምትከሰስና እርምጃዎች የሚወሰድበት ሀገር ከሆነች ከራርማለች። ተቋማት በየዓመቱ በሚያወግዙት የኤርትራ መሪ ኢሳያስ አፈወርቂ አስተዳደር ግን ይህንን ዓለም አቀፍ እርምጃና ውግዘት ሴራና ቅናት የተሞላበት ነው የሚል ውድቅ ያደርገዋል። ከሰሞኑ የተባበሩት መንግስታት ሰብአዊ መብት ምክር ቤት ስብሰባ ላይ ኤርትራ ከፍተኛ የሰብአዊ ጥሰት እየፈጸመች ስለመሆኗ በዝርዝር ቀርቦ የኢሳያስ አፈወርቂ አስተዳደር ተከሷል። በተመሳሳይ በአውሮፓ ህብረት በኩልም በሀገር ውስጥና በጉልበት በያዛቸው የኢትዮጵያ መሬቶች ላይ ኢሰብአዊ ድርጊቶችን አባብሶ ቀጥሏል ማለት የሻዕቢያ አገዛዝ ተወግዟል። በተጨማሪ እንዲህ አይነቱ የኢሳያስ አስተዳደር ገመና የሚያጋልጡ የተለያዩ ሪፖርቶችን በአንዳንድ ሀገራትና የሰብአዊ መብት ተቋማት በኩል እየቀረቡ ቀጥለዋል። ይሁን እንጂ እንደ ቻይና ያሉ ሀገራት በዚህ ውስጥ እጃችን የለበትም እወቁልኝ እያሉ ነው። በኤርትራ የሚገኘው የቻይና ኤምባሲ በኤክስ ገጹ ይህንን ገልጿል። ባሳለፍነው ሳምንት መጨረሻ በተካሄደው የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ስብሰባ ላይ ቻይና የሰብአዊ መብት ጉዳዮችን ፖለቲካዊ ማድረጉን አጥብቃ ትቃወማለች ያለው ኤምባሲውም በኤርትራ ላይ ጫና ለማድረግ የተሞከረው ጥረት ተቃውሞ ያለው እወቁልኝ ብሏል። ጨምሮም በኤርትራ ላይ የሚወሰዱ የተናጠል እርምጃዎችን አንደግፍም ብሏል። ኤርትራና ቻይና በቅርብ ጊዜያት ውስጥ ግንኙነታቸውን እያጠናከሩ የመጡ ሲሆን የኤርትራው አገዛዝ ፕሬዚዳንት ኢሳያስ አፈወርቂ በቻይና ተገኝተው ሰፊ ጉብኝት ማድረጋቸው ካለፉት ዓመታት ወዲህ ግንኙነታቸውን ለማጠናከር በር የከፈተ መታያ ሆኗል። በኢትዮጵያ ባለው ጦርነት ምክንያት በሀገር ውስጥ የተፈናቀሉ ዜጎች ቁጥር 3.3 ሚሊዮን ደርሷል። በኢትዮጵያ 3.3 ሚሊዮን ተፈናቃዮች ይገኛሉ የተባለ ሲሆን ለመፈናቀላቸው ዋነኛ ምክንያት ደግሞ ጦርነትና ግጭት ነው ተብሏል። በኢትዮጵያ ከ3.3 ሚሊዮን በላይ የሀገር ውስጥ ተፈናቃዮች እንደሚገኙ ያስታወቀው የዓለም አቀፍ ፍልሰተኞች ድርጅት ነው። በድርጅቱ መረጃ መሰረት ግጭት ለመፈናቀላቸው ዋነኛ መንስኤ ሆኖ ተጠቅሷል። ባለፉት ዓመታት ውስጥ ከፍተኛ የተፈናቃዮች ቁጥር የተመዘገበባቸው ክልሎች በተለይም ትግራይ፣ አማራና አፋር ክልሎች ሲሆኑ በፈረንጆቹ 2021 ከነበረው ጦርነት ጋር ተያይዞ 4.5 ሚሊዮን ዜጎች ተፈናቅለውባቸው ነበር ተብሏል። ይህ የተፈናቃዮች ቁጥር በ2022 ወደ 3.1 ሚሊዮን ቀንሶ የነበረ ቢሆንም በ2023 መልሶ ወደ 4.4 ሚሊዮን ከፍ ብሎ ነበር ተብሏል። በአሁኑ ሰዓት በ2024 የተመዘገበውና በኢትዮጵያ ውስጥ ያሉ የተፈናቃዮች ቁጥር 3.3 ሚሊዮን ደርሷል ነው የተባለው። እስከ ግንቦት 2024 ድረስ በሶማሌ ክልል 1 ሚሊዮን 93745 ተፈናቃዮች የተያዘ ሲሆን በመቀጠልም በኦሮሚያ ክልል 881984፣ ትግራይ ክልል ደግሞ 878325 እንዲሁም አማራ ክልል 174608 እና አፋር ክልል 81791 ተፈናቃዮች ይገኙበታል ብሏል መረጃው። 69% የሚሆኑት ተፈናቃዮች በጦርነትና በግጭት ምክንያት የተፈናቀሉ ናቸው የተባለ ሲሆን 13% የሚሆኑት በድርቅ፣ 8% በማህበራዊ ውጥረቶችና 6% ከአየር ንብረት ጋር በተያያዘ ምክንያት የተፈናቀሉ ናቸው ተብሏል። እነዚህ ተፈናቃዮች መቼ ወደ አካባቢያቸው እንደሚመለሱ የማያውቁና ለከፍተኛ ሁለንተናዊ ቀውስ የተጋለጡ ናቸው። የብልጽግና አገዛዝ ለተፈናቃዮቹ በአካባቢያቸው እየኖሩ ድጋፍ ለሚያስፈልጋቸው ጭምር የነፍስ አድን እርዳታ ማቅረብ ባለመቻሉ ድጋፍ የሚያገኙት ከዓለም አቀፍ ግብረሰናይ ድርጅቶች ነበር። በተለይም የአሜሪካ መንግስት እርዳታ መቋረጥ ታዲያ አሁን ላይ የእነዚህ አገር ውስጥ ተፈናቃዮች ህይወት ከባድ አድርጎታል ነው የተባለው። የብልጽግና መንግስት ሙሰኝነት ልክ የሌለውና ተጠያቂነት ማስፈን ስለማይፈልግ አሁን ላይ እየተባባሰ ቀጥሏል አለ አንድ ፓርቲ። ፓርቲ የሶማሊያ ፌዴራሊስት ፓርቲ ሲሆን በሶማሌ ክልል ሙሰኝነት ተንሰራፍቷል ብሏል። በሶማሌ ክልል የሚንቀሳቀሰው የሶማሌ ፌዴራሊስት ፓርቲ በክልሉ ሙስና መንሰራፋትና በመንግስት መሰረተ ልማት ፕሮጀክቶች መጓተት፣ መሰረታዊ አገልግሎቶች ተደራሽ አለመሆናቸውና የኑሮ ውድነት ከጊዜ ወደ ጊዜ የክልሉን ህዝብ እያጨናነቀ ይገኛል። አሁን ላይ ይህንን መቀልበስ አልተቻለም ብሏል። አዲስ ስታንዳርድ እንደዘገበው ከሆነ የሶማሌ ክልል አሁናዊ ሁኔታ በሚል በቀረበው መግለጫ ላይ በክልሉ ለልማት ስራዎች የተመደበው ከፍተኛ ገንዘብ አላግባብ ጥቅም ላይ እየዋለ ይገኛል። እንዲሁም በዚህ ከታች የቢሮ ኃላፊዎች እስከ ከፍተኛ አመራሮች ድረስ ተሳታፊ የሆኑበት ሙስና በሶማሌ ክልል ተንሰራፍቷል ብሏል። ውድድር በሌላቸው የኮንትራት አሰጣጦች በተጋነነ ዋጋና በግልጽ ምዝበራ የመንግስት ገንዘብ እንዲባከን መደረጉን ጠቅሶ ይህም ተጠያቂነትን ለማስፈን አስቸጋሪ አድርጎታል ብሏል። ፓርቲው በመግለጫው ተጀምሮ የተቋረጡ በርካታ ፕሮጀክቶች እንዳሉ ገልጾ ለአብነትም የቀብሪ ዳር ከተማ ውሃ አስተዳደር ፕሮጀክት 520 ሚሊዮን ብር ቢመደብለትም ፕሮጀክቱ እስካሁን አልተተገበረም ብሏል። ይህንን ፕሮጀክት ጠቅላይ ሚኒስትር አብይ አህመድ ከዚህ በፊት መርቀውት የነበረ ሲሆን እሳቸውና የፌዴራል መንግስትም ካለ ጨረታ እንዲሁም ማነው የግንባታው ባለቤት የሚለው ሳይታወቅ በጀቱ ሳይነገር የሚገነቧቸው ፕሮጀክቶች በአዲስ አበባና በመላ ሀገር ተንሰራፍተዋል። ይህ ታዲያ ስርዓቱ ሙሰኝነትን ለአገልጋዮቹ ዋነኛ የገንዘብ ምንጭ አድርጎ መቀጠሉን የሚያሳይ እንደሆነ ብዙዎች እያመኑ መጥተዋል። ፕሬዚዳንት ትራምፕ ከዜሌንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገው ወታደራዊ ድጋፍ በግልጽ አቋረጡ። ይህንም በተመለከተ የተለያዩ ሀገራትና ተቋማት ማስተያየታቸውን እየሰጡ ነው። የሩሲያ ዩክሬን ጦርነት ከተጀመረ ወዲህ የአሜሪካ ኮንግረስ ለዩክሬን የ175 ቢሊዮን ዶላር አጠቃላይ እርዳታ ማድረሱን የ Nonpartisan ኮሚቴ መረጃ ያመለክታል። ፕሬዚዳንት ትራምፕ ከዘለንስኪ ጋር ከተጋጩ በኋላ አሜሪካ ለዩክሬን የምታደርገው ድጋፍ ዛሬ በግልጽ አቋርጠዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ባለፈው ሳምንት ከዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ጋር መጋጨታቸውን ተከትሎ ለዩክሬን የሚደረገው ወታደራዊ ድጋፍ ማቋረጣቸውን ዋይት ሀውስ እወቁልኝ ነው ያለው። ይህ እርምጃ የመጣው ፕሬዚዳንት ትራምፕ ወደ ዋይት ሀውስ ከገቡ በኋላ አሜሪካ በዩክሬንና ሩሲያ ላይ የምትከተለው ፖሊሲ ከቀየሩ ባለፈው አርብ ዕለት በዋይት ሀውስ ከዜሌንስኪ ጋር የቃላት ልውውጥ ከተለዋወጡ በኋላና ግጭት ከተፈጠረ በኋላ ነው። በዚህ ጉዳይ ላይ ታዲያ ብዙዎች አስተያየታቸውን የሰጡ ሲሆን በአሁኑ ሰዓት ይህንን ጉዳይ ማቋረጥ የተደገፈም ጉዳይ ሆኗል። ለምሳሌ በሴኔቱ የውጭ ግንኙነት ኮሚቴ ከፍተኛ የዲሞክራት ባለስልጣን የሆኑት የአሜሪካ ሴናተር ጄን ሻሄን ፕሬዚዳንት ትራምፕ ለዩክሬን የሚደረገው ድጋፍ በማቆም ፑቲን በንጹሐን ላይ ዩክሬናውያን ላይ የሚያደርገውን ጥቃት እንዲያጠናክር በሩን በሰፊው ከፍተውታል፣ ውጤቱም ያለ ጥርጥር የከፋ ይሆናል ሲሉም ተቃውሟቸውን ያሰሙ ሆኗል። የእንግሊዝ መንግስት ቃል አቀባይ ደግሞ በዩክሬን ዘላቂ ሰላም እንዲመጣ ቁርጠኞች ነን፣ ይህ ጥረት ለማጠናከር አጋሮቻችን ጋር እየተነጋገርን ነው፣ ይህ ትክክለኛ ነገር ነው፣ ይህንን ማድረግ የእኛም ፍላጎት ነው ሲሉም የሰላም ጉዳይ ያለንበት ብለዋል። የፈረንሳይ የአውሮፓ ጉዳይ ሚኒስትር ቤንጃሚን ሃዳድ በመሰረቱ ሰላምን ከፈለግን ለዩክሬን የጦር መሳሪያ እርዳታ ማቋረጥ ሰላም እንዲመጣ ያደርጋል ወይስ ያርቃል? ወራሪዋን ሩሲያ ስለሚያጠናክር የበለጠ እንዲርቅ ያደርገዋል ሲሉም ፈረንሳይቱ ለተባለ ጣቢያ መናገራቸውን ሮይተርስ እወቁልኝ ብሏል። የዩክሬን ፓርላማ የውጭ ጉዳይ ሚኒስትር ኃላፊ ኦሌክሳንደር መርዝኮ ከላይ ሲታይ መጥፎ ይመስላል፣ የሩሲያ ፍላጎት እንድንቀበል እየገፋ ይመስላል። አሁን እርዳታ ማቋረጥ ፑቲን መርዳት ማለት ነው ሲሉ ተናግረዋል። የፖላንድ ምክትል መከላከያ ሚኒስቴር ለዩክሬን የጦር መሳሪያ እርዳታ ማቋረጥ መጥፎ ዜና ነው ሲሉ ተናግረዋል። የሃንጋሪ መንግስት ቃል አቀባይ ግን የአሜሪካ ፕሬዚዳንትና የሃንጋሪ መንግስት ተመሳሳይ አቋም ይጋራሉ፣ መሳሪያ ማጓጓዝና ጦርነቱን ከማስቀጠል ይልቅ ተኩስ አቁሙና የሰላም ንግግር በተቻለ ፍጥነት ያስፈልጋል የሚለው እኛም አቋም ነው ሲሉ ተደምጠዋል። የተወዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።